ጤና ይስጥልን ተመልካቾቻችን፣ ይህ ከአማራ ሳተላይት ሬዲዮና ቴሌቪዥን በዋሽንግተን ዲሲ ከሚገኘው ስቱዲዮአችን የሚተላለፉ ዜናዎቻችን ናቸው። ከዜናዎቹ ጋር ቆይታ ማደርገው የትምወርቅ ዘለቀ ነኝ። መልካም ቆይታ። በአቃቂ ቃሊቲ ክፍለ ከተማ የተገነቡ ኮንዶሚኒየም ቤቶች ከሕግ ውጭ ለአንድ ብሔር ተወላጆች እየተሰጡ ነው ሲሉ ነዋሪዎች ቅሬታ አቀረቡ። የወረዳውና የከተማው አመራሮች በበኩላቸው እውቅና የለንም ብለዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ከ100 በላይ ለሆኑ የኦሮሚያ ተወላጆች ብቻ የኮንዶሚኒየም ቤት መከፋፈሉን በሚመለከት በማህተብ የተረጋገጠ ማስረጃ ለአስራት ደርሶ ነበር። ቤቶቹ የተላለፉላቸው የኦሮሚያ ተፈናቃዮች በሚል ነው። ይህን በሚመለከት የወረዳውን ምክትል ስራ አስፈጻሚ አቶ ደሳለኝን አነጋግረን የምናውቀው ነገር የለም፣ ይህ ጉዳይም የአዲስ አበባ ቤቶች ልማትን የሚመለከት ነው፣ እነርሱን ጠይቁ ብለውናል።
እንደ ወረዳ እኛ የወረዳ አስተዳደር ማለት ቤት አያስተላልፍ አጠቃላይ ማለት ነው። ቤት የማስተላለፍ የኮንዶሚኒየም ስራ የአዲስ አበባ ቤቶች አስተዳደር ነው። ግን የመጠበቅ fair የማድረግ ነው ሌሎች ነገሮችን የመስራት። ከዛ ውጪ የማስተላለፍ ስራ የአዲስ አበባ ከተማ ቤቶች አስተዳደር ነው። በምን እንትን አግባብ አስተላለፈው፣ በምንድን ነው፣ እንዴት ነው የተላለፈው፣ ለአንድ ተመሳሳይ ቋንቋ ለሚናገሩ አካላት ነው የተላለፈው የሚለው የሚመለከተው እኛ ጋር አይደለም ያለው። እኛ ተላልፎልናል የሚል ቤቶች ከንግድ ባንክ ጋር ውል አዋውላቸው ይመጣሉ። በዛ ደረጃ ነው የምንቀበላቸው ማለት ነው። የተለያዩ በውስጥ ደግሞ የሚፈቱ በውስጥ የምንነጋገርባቸው ነገሮች አንዳንድ unfair የሆኑ ነገሮች ካሉ እሱን እንነጋገራለን። በዛ ደረጃ ግን የመጣ ነገር የለም በእኛ በወረዳም ደረጃ ማለት ነው። Maybe የመጠየቅ ለመድረስ የመታገል ስልጣኖች አሉ። የማስተካከል ስልጣን ግን የለንም። እኛ አትገቡ ማለት አንችልም። መመለስ ማድረግ አንችልም። የኛ አይደለም ነው ያልኩት። እኛ አይደለም የምናስተላልፈው፣ የሚመለከተው አካል ላይ ቤቶች ኃላፊ የአዲስ አበባ ከተማ አስተዳደር ቤቶች ኃላፊ ነው።
የወረዳ 9 ስራ አስፈጻሚውን ምላሽ ይዘን ወደ ከተማ አስተዳደሩ የቤቶች ልማት ኃላፊ ኢንጂነር ሰናይት ዳምጤ ስልክ ደውለን ነበር። ኢንጂነሯ አሰራሩ ፍትሐዊ ነው፣ ለአንድ ብሔር ስለመሰጠቱ እውቅና የለንም ብለዋል።
እኛ የልማት ተነሺዎች ልንሰጥ እንችላለን። ነገር ግን ከመልሶ ማልማት ኤጀንሲ የልማት ተነሺዎች መሆናቸው ተረጋግጦ ተፈናቃዮችም ከሆነ የራሱ system እና አሰራር አለው። በዛ መሰረት ለተፈናቃዮችም ለልማት ተነሺዎችም ሊሰጥ ይችላል። እንደ መንግስት ተቋም ከመመሪያ ውጭ የምንሰራው አንዳችም ነገር የለም። በከተማው ላይ የተከፋፈሉ የጋራ መኖሪያ ቤቶች officially live በእጣ የተከፋፈሉ ናቸው ከተመዝጋቢዎች። ስለዚህ እጃችሁ ላይ ያለው መረጃ ከሰጣችሁ አካል መረጃው ማግኘት የምትችሉ ከሆነ አጣርታችሁ ቢሮ ሰው ላኩልኝና ለመረጃው የተሳሳተም ከሆነ explanation የሚያስፈልገውም ከሆነ ቢሮ ላክና ባለሙያህን ማብራሪያ ልስጥበት።
የአዲስ አበባ ከተማ ዜጎችን ከከተማው እያፈናቀለ የኦሮሞ ብሔር ተወላጆችን ግን ከተለያዩ ቦታ በማምጣት በከተማ አስተዳደሩ ነዋሪ ኮታ የተገነባውን ኮንዶሚኒየም እየሰጠ ነው የሚል ቅሬታ በተደጋጋሚ ሲነሳ ቆይቷል። ይህን በሚመለከት ከ6 ወራት በፊት በዚሁ በአቃቂ ቃሊቲ ክፍለ ከተማ ቤቶች ስለመሰጠቱ የሚያሳይ ማስረጃ ወጥቶ ነበር። ቤቶቹ ለተፈናቃዮች ይሰጡ ከተባለም የተፈናቀሉት የኦሮሞ ብሔር ተወላጆች ብቻ አይደሉም። አሁን ድረስ ከኦሮሚያ ክልልና ከሌሎች ክልሎችም ሌሎች ብሔሮችም ተፈናቅለው እያሉ አሰጣጡ ከሕግ ውጪ ከመሆኑም በላይ ሌሎች ብሔሮችን ያላካተተ ነው ሲሉ ቅሬታ አቅራቢዎቹ ተናግረዋል። መንግስት ያለ ማስረጃ ያሰራቸውን ዜጎች እንዲፈታ ተጠየቀም። በውጭ ሀገር የሚኖሩ ከ200 በላይ የአማራ ጉዳይ ይመለከተናል ያሉ ምሁራን ለጠቅላይ ሚኒስትሩ ደብዳቤ ጽፈዋል። ነዋሪዎቹ በኢትዮጵያ በሰብአዊ መብት ተሟጋቾችና ጋዜጠኞች፣ በጸጥታ ዘርፍ አመራሮችና በፖለቲካ ፓርቲ አባላት ላይ የተደረገውን ዘር ተኮር አፈና የሀገሪቱ የዲሞክራሲ መንገድ ወደ ቁልቁለት እየተጓዘ ስለመሆኑ ማሳያ ነው ብለዋል። 18 ቤተ ክርስቲያናት ሲቃጠሉ፣ የእምነት አባቶች ሲገደሉና ጥቃት ሲፈጸምባቸው መንግስት ችላ ብሎ መክረሙ አሳሳቢ እንደሆነም ገልጸዋል። እነዚህ ፕሮፌሰሮችና ዶክተሮችን ጨምሮ ሌሎች የኢትዮጵያ ጉዳይ ያገባናል የሚሉ ዜጎች በደብዳቤያቸው 12 ነጥቦችን የጠቀሱ ሲሆን ያለምንም ቅድመ ሁኔታ ጋዜጠኞችና የመብት ተሟጋቾች፣ የጸጥታ አመራሮችና ባለሙያዎች በአዲሱ ዓመት መግቢያ እንዲፈቱ ጠይቀዋል። የኢትዮጵያ ችግር የመረጃ ሰጪ ተቋማት ሳይሆን ስርዓቱ መሆኑ ታውቆ መብታቸው እንዲከበር፣ የአማራን ሕዝብ ኢሰብአዊ በሆነ መንገድ ያለ ስሙ ስም በመስጠት የዘር ማጥፋት ድርጊቶች የተፈጸሙበት በመሆኑ ይህም ታውቆ ድርጊቱ በአስቸኳይ እንዲቆም፣ የሀገሪቱ ችግር የብሔር አወቃቀርና የዘር ተኮር አደረጃጀት በመሆኑ መንግስት ዘላቂ መፍትሄ ላይ እንዲያተኩርም አሳስቧል። እነዚህ ምሁራን የኢትዮጵያ የዲሞክራሲ፣ የሰብአዊ መብትና የሕግ የበላይነት ጉዳዮች ልዩ ትኩረት ይሻሉም ሲሉ አሳስበዋል። የኢትዮጵያ መንግስት ከሰኔ 15ቱ ግድያ ጋር በተያያዘ ያሰራቸውን ዜጎች በሚመለከት በፍትህ ስርዓቱ የሚታየው የመብት ጥሰት ስርዓቱ የራሱን ህገ መንግስት እንኳን የማያከብር ስለመሆኑ ማሳያ ነው ሲሉ የህግ ባለሙያዎች ተናገሩ። የዶክተር አብይ አስተዳደር ከሰኔ 15 የአመራሮች ግድያ ጋር በተያያዘ ጠርጥሬያቸዋለሁ ያላቸውን በባህር ዳርና አዲስ አበባ እንዲሁም በሌሎች አካባቢዎች በጅምላ ቢያስርም አብዛኛዎቹ ክስ ሳይመሰረትባቸው አሊያም ነጻ ናቸው ተብለው ሳይወጡ እየተጉላሉ ይገኛሉ። ከዚህ ውስጥም የአቃቤ ሕግ ተደጋጋሚ የምርመራ ጊዜ ቀጠሮ መጠየቁ ዜጎችን ለእንግልት እየዳረገ ነው። ዶክተር ፍጹም አለሙ ነዋሪነታቸው በአሜሪካ ያደረጉ የህግ ባለሙያ ናቸው። ይህ የዜጎችን በቀጠሮና መረጃ ምርመራ ሰበብ ማንገላታት ከወንጀለኛ መቅጫ ህጉ የመነጨ የአምባገነኖች መለያ ነው ይላሉ።
የኢትዮጵያ የወንጀለኛ መቅጫ ስነ ስርዓት ህግ የአንድ ወንጀለኛ ፍርድ ቤት በወንጀል የተጠረጠረ ሰው ፍርድ ቤት ከቀረበ በኋላ ለስንት ጊዜ መመላለስ አለበት ወይም ዳኛው ከስንት ጊዜ ቀጠሮ በኋላ ነው በቃ የሚለው ማቆም ያለበትን ስልጣን አይገድብም ማለት ነው። ማለት ምንድነው? የወንጀለኛ መቅጫው በቃ ዝም ብሎ ክፍት ነው፣ open ነው የወንጀለኛ መቅጫ ስነ ስርዓት ህጉ። ይሄ በኃይለ ሥላሴ ጊዜም የነበረ በደርግም ጊዜ የነበረ ነው። አሁን ይሄንን በወያኔም ጊዜ ይሄንን እየተጠቀሙ ዝም ብሎ በቀጠሮ ቀጠሮ ቀጠሮ እያሉ መቅጠር፣ ሰውን ማንገላታት የተለመደ ተግባር በተለይ ባለፉት 27 ዓመታት ማለት ነው። ይሄንን ደፍሮ ይሄ ነገር ገደብ መኖር አለበት፣ limit መኖር አለበት ብሎ የተናገረ ዳኛ እስካሁንም የለም። ዶክተር አብይ ጠቅላይ ሚኒስትር ሲሆን ይሄንን ነገር በተመለከተ ተጠይቆ ብዙ አስተያየቶችም ብዙ lawyer ኦች ይሄን ነገር አንስተው እናሻሽለዋለን፣ ይሄንን unlimited የሆነ ገደብ የሌለው የቀጠሮ ማራዘሙን ነገር እንገድበዋለን፣ እናሻሽለዋለን ብሎ ቃል ገብቶ ነበር። ግን አሁን ሲታይ ለሱም ስለጠቀመው ለሱም regime ይሄ ስለጠቀመ በፊት ብዙ ሰው ይንገላታበት የነበረውን የወንጀለኛ መቅጫ ስነ ስርዓትን አሁንም እንዳለ ቀጥሎበታል ማለት ነው።
የምርመራ ጊዜን በማራዘም ደንበኛን የሚያመላልስን አቃቤ ገደብ እንዲኖረው በማድረግ በኩልም ዳኞች ችግር አለባቸው። መመላለስ ይብቃ ማለት አለመቻላቸው ተገቢ አለመሆኑን ጠቅሰው ሕገ መንግስቱንም የሚጻረር በመሆኑ ዳኞች ሊታገሉት እንደሚገባም አሳስበዋል።
ከአንዴ በኋላ ከሁለቴ በኋላ ተመልሰው ፍርድ ቤት መንገላታት የለባቸውም ብሎ ደፍሮ ነው ከዚህ በኋላ እኔ የምርመራ ጊዜ አልፈቅድልህም ብሎ የሚወስን ደፋር ዳኛ የለም። ካድሬ ዳኛ ነው አሁን በብዛት ያለው ማለት ነው። ችግሩ ይሄ ነው። ህግ አስፈጻሚም ይሄን ይፈልገዋል፣ ዳኞቹም ደፍሮ ይሄን ማለት አይችሉም። እና በዚህ ምክንያት ነው ሁሉም እንግልት ያለው ማለት ነው። ስለዚህ ይሄ በጣም በጣም አሳሳቢ ጉዳይ ራሳቸው የጻፉትን ህገ መንግስት ሁሉ የሚጻረር ህግ ነው ማለት ነው እንጂ ይሄ ነገር መሻሻል አለበት ተብሎ ገና ዶክተር አብይ ስልጣን ላይ ሲቀርብ ጀምሮ በእኔ ብቻ ሳይሆን በጣም በብዙ የህግ ባለሙያዎች አንደኛ የተነሳው ነገር ይሄ ነው። ምክንያቱም ይሄ በቀጠሮ ሰውን ማንገላታት typical የሆነ ስራ ነበረ በወያኔም ጊዜ የሚደረግ የነበረው ማለት ነው። በወያኔ ጊዜ ግን ይሄ ጠቃሚ ጠቃሚ የህግ መሳሪያ ነበረ። ዶክተር አብይም ይሄን ጠቃሚ መሆኑን አይቶት ዝም ብሎ ተው እንጂ ይሄንን ሳያውቀው ቀርቶ አይደለም። ይሄ ህግ እስኪሻሻል ድረስ መደረግ ያለበት ምንድን ነው? እነዚህን የሚወክሉ ጠበቆች ሁልጊዜ ይሄንን እያነሱ ኢ ህገ መንግስታዊ ህግ ነው፣ የዜጎችን በነፃ የመከራከር መብት፣ ውጭ ሆነ የመከራከር መብት፣ ከቤተሰቦቻቸው ጋር ተገናኝተው ሰላማዊ ኑሮ እየኖሩ ወንጀልን የመከራከር መብታቸውን ይገድበዋል እና ይሄን ሁልጊዜ እነዚህን የሚወክሉ ጠበቆች ይሄንን መከራከር ይኖርባቸዋል። ሌላው ደግሞ እንግዲህ ያው የህገ መንግስታዊ ፍርድ ቤት የህገ መንግስት ጉዳዮችን የሚዳኝ ፍርድ ቤት አለመኖሩ ነው እንጂ ይሄ ህግ ራሱ ህገ መንግስቱን ይጻረራል።
የህግ ባለሙያው የሰኔ 15ቱ የአመራሮች ግድያን ተከትሎ እየተካሄደ ያለውን ምርመራ በተመለከተም አስተያየት ሰጥተዋል።
በመጀመሪያ ደረጃ የባህር ዳሩ ጉዳይ በነፃ እና ገለልተኛ ኮሚሲዮን አልተጣራም። የአማራ ክልላዊ መንግስትም ሆነ የአብይ መንግስት አዲስ አበባ ያለው ገና ከጅምሩ ይሄን እነከሌ እነከሌ ያደረጉት ብሎ ከማወጅ መጀመሪያ መደረግ ያለበት አሁንም it's not late ነፃ እና ገለልተኛ ኮሚሲዮን መቋቋምና ይሄን ጉዳይ ማጣራት አለበት። ያ ነፃና ገለልተኛ ኮሚሲዮን በውስጡ ገለልተኛ የሆኑ ሰዎች የሀገር ሽማግሌዎች የሚሆኑ ጠበቆች የሚሆኑ በድሮ በወንጀል ምርመራ በ criminalistics የሰለጠኑ ሰዎች ያሉበት የተለያየ የእውቀትና የተለያየ የተሞክሮ ልምድ ያላቸው ሰዎች አባል የሚሆኑበት ነፃና ገለልተኛ ኮሚሲዮን መቋቋም አለበት። ምክንያቱም አሁን እንደምናየው እርስ በርሱ የሚጣረስ ነገር ነው እነዚህ ሰዎች የሚናገሩት፣ እዛ ነበርን የሚሉት ሁሉ ሰዎች ማለት ነው። መንግስት ደግሞ የሚፈልገው ነገር አለ። መንግስት የሚፈልገውን እንዲባል የሚፈልጉ ማለት ያለባቸው ሰዎች አሉ፣ ያንን ይላሉ። በዛ ላይ ያላደረጉ ያላጠፉ ሰዎች እንዳጠፉ፣ ያጠፉ ሰዎች ደግሞ እንዳላጠፉ ተደርጎ የሚቆጠርበት ሁኔታ አለ በሰውም ዘንድ። እና ይህንን ጥርጣሬ ይህንን ደመና ለማጽዳትና ለወደፊቱ አገሪቱም ጋር እንደዚህ አይነት ነገር ተመሳሳይ ነገር እንዳይፈጸም መፍትሄ የሚሆን የነበረው ነፃና ገለልተኛ ኮሚሲዮን ቢቋቋም ነው። ይሄንን የፌዴራል መንግስቱ ካደረገ ግዴታ እሱ ነው ማድረግ አለ። ይሄን የፌዴራል መንግስቱ ካላደረገ የአማራ ክልላዊ መንግስት ይሄን ማድረግ አለበት። ይሄ ሁሉንም ቢያንስ ማን ከደሙ ነፃ እንደሆነ፣ ማን በዚህ ውስጥ እንደተሳተፈበት፣ እነማን ይሄን ነገር እንደገፋፉት እንትን ይሰጣል፣ መልስ ይሰጣል። አሜሪካን ሀገር አይናችን እያየን የተፈጸመው 9/11 አይናችን እያየ አውሮፕላን መጥቶ ህንፃዎቹን መታ፣ አውሮፕላን መጥቶ ፔንታጎን ወረደ፣ ሌላ አውሮፕላን ደግሞ ፔንስልቬኒያ ወረደ። አይናችን እያየ ለተደረገው ነገር እኮ ነው የ9/11 ኮሚሲዮን የተቋቋመ። እና ለዚህ የፍትህ ስርዓቱ የህግ የበላይነትን እንኳን እዚህ ጋር ለማስፈጸም ምክንያት አንድ ነፃ ኮሚሲዮን የሚያወጣው የጥናት ጽሁፍና የመረጃ ነበረ የሚበጀው ያ እነማን ጥፋተኛ እንደሆኑ። አሁን ግን ዝም ብሎ እከሌ ያለበት እከሌ ያለበት ተብሎ በጣም ፍትሃዊ ባልሆነ መንገድ የተጎጂ ወገኖችም አጠፉ የተባሉትም ሰዎች ፍትህ ሳያገኙ የሞቱትም ወንድሞቻችን ደመከልብ ሆነው እንዳይቀሩ እሰጋለሁ ማለት ነው።
ከሰኔ 15ቱ ክስተት ጋር በተያያዘ በሽብር ተጠርጥራችኋል በሚል ባለፉት 3 ወራት በአዲስ አበባ ፖሊስ ኮሚሽን በእስር ላይ የቆዩት የህግ ባለሙያዎች ህሩይ ባዩና ታከለ በቀለ ዛሬ ከእስር ተፈተዋል። ሁለቱ የህግ ባለሙያዎች የተፈቱት በ5,000 ብር ዋስትና መሆኑ ታውቋል። ይህ በእንዲህ እንዳለ ከሰኔ 15ቱ ግድያ ጋር በተያያዘ በባህር ዳር ታስረው ጉዳያቸው እየታየ ያለውና እስካሁን ክስ ያልተመሰረተባቸው ነጻም ያልተባሉ የጸጥታ አመራሮች ለሶስተኛ ጊዜ ይግባኝ ተጠይቆባቸዋል። የጸጥታ አመራሮቹ በሚመለከት የወረዳው እንዲሁም የከፍተኛ ፍርድ ቤት የምርመራ ጊዜ ቀጠሮ መዝገቡ እንዲዘጋ ወስኖ የነበረ ቢሆንም አሁንም ለጠቅላይ ሰበር ሰሚ ችሎት ይግባኝ ተጠይቋል። በቶሮንቶ ካናዳ የሚኖሩ ኢትዮጵያውያን የኢትዮጵያን ቀን ጳጉሜ 2 በድምቀት አክብረዋል። በፕሮግራሙ ላይ በርካታ ኢትዮጵያውያን የተሳተፉ ሲሆን ታዋቂ አርቲስቶችም ለተሳታፊዎቹ የሙዚቃ ስራዎቻቸውን አቅርበዋል። በፕሮግራሙ ላይ የአማራ ማህበር በካናዳ ለታዳሚዎች የማህበሩን ዓላማና እቅድ በተመለከተ ለተሳታፊዎች ገለጻ ተደርጓል። በተያያዘም ማህበሩ አስራትን የማስተዋወቅ ስራ እንደሰራም ለአስራት የገለጸ ሲሆን አስራትን መርዳት የሁሉም የአማራ ኃላፊነት መሆኑን ለህብረተሰቡ አስረድቷል። በተጨማሪም የተለያዩ የአማራን ትግል የሚያመለክቱ መልእክቶች የተላለፉ ሲሆን የአማራን ባህልም የማስተዋወቅ ስራ እንደተሰራም የማህበሩ ተወካዮች ለአስራት ገልጸዋል። ተመልካቾቻችን፣ ከአስራት ቴሌቪዥን ከዋሽንግተን ስቱዲዮ የተላለፈላችሁ ዜናዎቻችን የተከታተሏቸውን ይመስል ነበረ። ዜናውን ወደ እናንተ ያደረስኩት የትምወርቅ ዘለቀ ነኝ። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። መልካም ጊዜ።